ሮቤርቶ የተባለ ጠንካራና ጀብደኛ የቬትናም ጦርነት ዘማች የሆነው አሜሪካዊ ግለሰብ በአውደ ውጊያው ላይ በደረሰበት ጉዳት በሕክምና ሲረዳ ቆይቶ ከስራው በክብር ጡረታ ይሰናበታል። ቀሪ ሕይወቱንም ከልጅነቱ ጀምሮ በጣም የሚወዳቸውን ፈረሶች ተንከባክቦ በማሳደግ ስራ ላይ ለመሰማራት በማሰብ አስፈላጊውን ዝግጅት ጨርሶ ዘርፉን ተቀላቀለ። በዚሁ ስራ ለረጅም ዓመት የዘለቀው ሮቤርቶ በመጨረሻ ወደማይቀረው ሞት ለመሸጋገር ሲቃረብ አንድ በጣም የሚወደውና በፍቅር ተንከባክቦ ያሳደገውን ፈረስ ሊሰናበተው እንደሚፈልግ ይናገራል። ነገሮች ተመቻችተውላቸው በተገናኙ ጊዜም እንስሳውና ሮቤርቶ ያሳዩት መስተጋብር በቦታው የነበረውን ሁሉንም ሰው በእንባ ያራጨ ሲሆን ትዕይንቱን በሚዲያ የሰሙ ሰዎችን ልብም በእጅጉ የነካ ነበር። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። ውልደቱ ከአሜሪካ የሆነው ሮቤርቶ ጎንዛሌዝ በወጣትነቱ በአካላዊ ብቃቱ ወደር የማይገኝለት ጠንካራና ላመነበት ነገር ለመቆም ሁኔታው ከፈቀደም ለእስከ መጨረሻው ለመታገል የማይፈራ ጀግና ግለሰብ ነበር። በተለያዩ ጉዳዮች ያነሱ በመሆናቸው ብቻ ለተቸገሩና ለተገፉት ሁሉ የሚሟገት፣ የሌላውን ሰው ስቃይ አይቶ ቸል የማይል የብዙሃን ጠበቃ በመሆን በገዛ ፈቃዱ ማህበረሰቡን የሚያገለግል ሆኖ ከቆየ በኋላ የቬትናም ጦርነት ከመፈንዳቱ በፊት የሀገሪቱን መከላከያ ሰራዊት ለመቀላቀል ወሰነ። ለእንደዚህ አይነቱ የሙያ ምርጫ ፍጹም የሚስማማ ሰው የሆነው ሮቤርቶ ውትድርናን ከተቀላቀለ በኋላ ከሌሎች ወታደሮች ጋር የሚስማማ፣ በአካላዊ ብቃቱና ድፍረቱ የላቀ ሆኖ የታየ ሲሆን ስልጠናውን እንደጨረሰ በተቀሰቀሰው የአሜሪካ ቬትናም ጦርነት ላይ በግንባር ቀደምትነት ሊዘምት ተዘጋጀ። እዚያም ደርሶ በአውደ ውጊያው ላይ በጀግንነት፣ በድፍረትና በጽናት ሲዋጋና ሀገሩ የምትፈልግበትን ግልጋሎት ሲሰጥ ቆይቶ እንዳለመታደል ሆኖ ሮቤርቶ በጦርነቱ ወቅት ከባድ ጉዳት ይደርስበታል። የደረሰበት ጉዳት ከወገቡ በታች መንቀሳቀስ እንዳይችል አድርጎ ስላስቀረው ወደ ሀገሩ ዩኤስኤ ተመልሶ የተሻለ የሕክምና አገልግሎትና እንክብካቤ እንዲያገኝ ተደረገ። ይሁን እንጂ ሮቤርቶ በሀገሩ ምንም ያህል ደረጃውን የጠበቀ ሕክምና ቢደረግለትም እንደገና ቆሞ መራመድ ይችል እንደሆነ ማንም አያውቅም። አሁንም እንደ ቀድሞው በጀግንነት ህመሙን ሲዋጋ ከርሞ በመጨረሻም የራሱን ሰውነት መቆጣጠር ችሎ ልክ እንደ ቀድሞው ወደ መደበኛ አካላዊ ብቃቱ 100% ባይመለስም አሁን ሙሉ በሙሉ ሽባ ከመሆን ተርፎ ከመጀመሪያው በጣም የተሻለ ሁኔታ ላይ ተገኝቷል። ሌሎች ብዙ ሰዎች ራሳቸውን በዚህ ልብ አጠናክረው አካላቸውን መመለስና መራመድ የሚችሉ ባይሆኑም ሮቤርቶ ግን የቀድሞ እልሁንና አልሸነፍ ባይነቱን ተጠቅሞ የተሻለ አቅም ላይ ሊደርስ ችሏል። ሮቤርቶ ወደ ሰራዊቱ ከመግባቱ በፊት ሁልጊዜ ፈረሶችን መመልከትና ማድነቅ ይወድ ስለነበር ከሰራዊቱ ከተሰናበተ በኋላ ባሉት 30 ዓመታት ውስጥ ሙሉ በሙሉ እነዚህን ውብ፣ ለማዳና ጉልበተኛ ፍጡሮች ወደ መንከባከብ አዲሱ ስራው በመቀላቀል ሁሉንም አይነት ፈረሶች ገዝቶ ማሳደግ ጀመረ። ወደ ሰራዊቱ መቀላቀል ከመቻሉ ቀጥሎ በሕይወቱ ሐሴት ያደረገበትን ይህንን ስራ ትኩረት ሰጥቶ በመከወን እናት ፈረሶች ልጆቻቸውን ሲንከባከቡና ከሕፃንነት እስከ ወጣትነት ድረስ ሲያድጉ በመመልከት በጣም እርካታና ደስታ ይሰማው ነበር። በዚህ መልኩ በቅርበት ሲንከባከባቸው የቆየውን ፈረሶች ትልቅ፣ ኃይለኛና ፈጣን ሲሆኑ እንስሳቱን ለሚያፈቅሩ ሰዎች መሸጥ እንደሚችል ተናግሮ፣ ይሁን እንጂ እነሱን ለሌሎች በሚያስተላልፍበት ወቅት ከነሱ መለየቱ ልቡን እንደሚነካውና ፈረሶቹን መሰናበት ቀላል እንደማይሆንለትና እንደሚከብድ ገልጿል። ሮቤርቶ ሁልጊዜ የስራው አካል የሆነውን ከባዱን ፈረሶች የመንከባከብ ተግባር በትጋት በራሱ ለመወጣት ይጥር የነበረ ሲሆን ለብዙ ዓመታት ስፍር ቁጥር የሌላቸውን ፈረሶች አሳድጎ ከሁሉም ጋር የማይታመን ጠንካራ ትስስርን ፈጥሯል። ነገር ግን ከፈረሶቹ ውስጥ ከእሱ ጋር የተለየ ትስስርና ፍቅር ያለው አንድ የስቶሊዮን ዝርያ የሆነ ማሪዮ የሚባል በቅርብ ጊዜ የተወለደ ትልቅ ቡናማ ፈረስ ነበር። ይህ ፈረስ በእርባታ ቦታው ላይ ከሚገኙት በዕድሜው እጅግ በጣም ትልቅ የሆነና በፍጥነት እያደገ የመጣ ሲሆን ከሕፃንነቱ ጀምሮ ከአሳዳጊው ሮቤርቶ ጋር ትልቅ ትስስር በመፍጠር የእሱን ድምፅ ሳይሰማና ዓይኑን ሳያይ መዋል የሚቸገር በመሆኑ በሁለቱ መካከል ጠንካራና የማይበጠስ ወዳጅነት ተመስርቷል። ገና እርስ በርሳቸው ሲተያዩ ሐሴት የሚያደርጉት እነዚህ የየቀን ፍጡራኖች አልፎ ተርፎም ብዙ ጊዜ ሞቅ ባለው የበጋ አየር ወቅት ቁጭ ብለው ሲያሳልፉ ሮቤርቶም በተለየ የውዴታ ስሜት ውስጥ ሆኖ ሲጋልበው ያሳልፍ ነበር። ማሪዮ እያደገ ሲመጣ ሮቤርቶ ካሉት ትልልቅ ፈረሶች አንዱ በመሆን ይበልጥ መስህብ ያለው በመሆን ለቦታው ድምቀት ሆኖ ማሳለፉን ሲቀጥል፣ ከዚህ በፊት የትየለሌ ፈረሶችን ያሳደገው ሮቤርቶ ካደገው ማሪዮ ጋር እንደ ምርጥ ጓደኛሞች ሆነው ሲኖሩና እሱም ምንም እንኳ ፈረሱ እየገዘፈ ቢመጣም ልክ እንደ ውርንጭላ የተለየ እንክብካቤና ፍቅር ሲሰጠው ቆይቷል። የቤት እንስሳትን መቀበል የሚወደው ትልቁ የሮቤርቶ ውሻ ግን አሳዳሪው ለፈረሱ ባለው የተለየ ፍቅር ሳይቀና የቀረ አይመስልም። ከዚህ ሁሉ በኋላ ዓመታት እያለፉ ሲሄዱ ሮቤርቶ የእርጅና ዕድሜ ውስጥ ሲገባና የቀደመ ቅልጥፍናና አካላዊ ብቃቱ መቀነስ ሲጀምር ብዙ ፈረሶችን በማሳደግ ረገድ ንቁ ሚና መጫወት ስላልቻለ ቀላል ተግባራትን ብቻ መስራት ላይ ለማተኮር ተገደደ። ከጊዜ በኋላ የሮቤርቶ ጤና እየተባባሰ ሄዶ ጉበቱና ኩላሊቱ እክል ገጥሟቸው ብዙ የሕክምና ሂደቶችን ማሳለፍ ስለነበረበት ጤንነቱን ለመቆጣጠር ሲል በየጊዜው ወደ ሆስፒታል ይመላለስ ጀመር። የሚከታተሉት የሕክምና ባለሙያዎች በሁሉም አይነት መድኃኒቶች ጤንነቱን ለመቆጣጠር ጥረት ያደረጉለት ቢሆንም ለጊዜው መጠነኛ ለውጥ ከማምጣት ውጪ ዘለቄታዊ መፍትሄ ማምጣት አልተቻላቸውም ነበርና በመጨረሻም ሮቤርቶ እጅ እየሰጠ መጣ። ሮቤርቶ ረጅምና ከባድ ሕይወትን አሳልፎ አሁን በአስቸጋሪ ሁኔታ ውስጥ ወድቆ በአካባቢው በሚገኝ ሆስፒታል ገብቶ ከተኛ ሳምንታት ያለፉ ሲሆን በዚያ የሚገኙ ዶክተሮች እሱን ወደ ቀድሞ ጤናው ለመመለስ ምንም ያህል ቢጥሩም ስላልተሳካላቸው እነሱም ጭምር ተስፋ ወደ መቁረጡ ውስጥ ሲገቡ ደፋሩና አይበገሬው ግለሰብም እጅ ለመስጠት ተቃረበ። የኋላ ታሪኩን ዞር ብሎ ሲያየው ጥሩ ሕይወት እንደነበረው የሚረዳው ሮቤርቶ አሁን ከዚህ ዓለም ከመለየቱ በፊት አንድ ቀላል ጥያቄ በዙሪያው ላሉት ቤተሰቦቹና ሐኪሞቹ አቀረበ። ይህም በጣም የሚወደውን ፈረስ ማሪዮን በአካል አግኝቶ መሰናበት እንደሚፈልግ ነበር። የሕክምና ባለሙያዎቹ በሆስፒታል ውስጥ እንዲቆይና አንዳንድ ተጨማሪ ምርመራዎችን እንዲያካሂዱ የፈለጉ ቢሆንም ጉዳዩን ሰብሰብ ብለው ከተወያዩበት በኋላ የጠየቀው ነገር ለሱ ምን ያህል አስፈላጊ እንደሆነ በመረዳት በመጨረሻም ወደ ቤት ሄዶ ልቡ የወደደውን እንዲያደርግ በመፍቀዳቸው ሆስፒታሉ ሮቤርቶን ለመልቀቅ ተስማምቷል። እሱም በቤቱ የመጨረሻዎቹን ቀናትን ለማሳለፍ በመቻሉ በጣም ደስተኛ ሆኖ ምቾትም የተሰማው ሲሆን ቀጥሎም ሆስፒታሉ አምቡላንስ በማዘጋጀትና ባለሙያዎችን በመመደብ በጥንቃቄ ወደ ፈረስ ማደሪያው በመውሰድ እዚያ እንደተቃረቡም እንዳልጋ በተዘረጋው ተሽከርካሪ ላይ አድርገው ቦታው ላይ ያደረሱት። ነገር ግን ሮቤርቶ ሌላ ሐሳብ ነበረው። ወደዚያ በጣም ወደሚናፍቀው ወዳጁ ፈረስ ማሪዮ ጋር ከመሄዱ በፊት ሁሉንም ፈረሶች ለማየት እንደሚፈልግ ሲጠይቅ የሕክምና ባለሙያዎቹም ተስማምተው ወደ መጠለያ ማዕከሉ ቀስ ብለው ይገፉት ጀመር። እያንዳንዳቸውንም በተመለከተ ቁጥር ፈገግ እያለ ተሰናበታቸውና ደካማውና ቀጭኑ ሮቤርቶ በከፍተኛ ጉጉት ወደሚጠብቀው ፈረሱ ማሪዮ ጋር ሲደርስ እንስሳውም አሳዳሪውን ወዲያውኑ ነበር ያወቀው። እናም ሮቤርቶ እጁን አንስቶ በእርጋታ የማሪዮን ፊት መታ መታ እያደረገውና ወደ ላይና ወደ ታች እየዳበሰው ሲቆይ ፈረሱም ትኩረቱን ሙሉ በሙሉ እሱ ላይ አድርጎ ሲመለከተው በሁለቱ መካከል ያለው ትስስር አሁንም እንደ ቀድሞው ጠንካራ እንደነበር ግልጽ ነበር። ነገር ግን ሮቤርቶና ፈረሱ በቦታው የነበሩትን ሁሉ ልብ የሰበረ ስንብት ያካሄዱት ከዚያ በኋላ ሲሆን ማሪዮ አንገቱን ዝቅ አድርጎ እጁን ወደ ዘረጋው ወዳጁ በመቅረብ ሲዳብሰው አፍንጫውን በእጁ መዳፍ ላይ አደረገው። ሁለቱም በፍቅር ያሳለፉባቸውን ደጉን ጊዜ እያሰቡ ፈረሱም እንደ ሰው የሮቤርቶን ፊት በአፉ እያሻሸና አይን አይኑን እየተመለከተ ሲቆይ መጨረሻውን እንዳወቀ ሁሉ ለማጽናናትና ጥሩ ስሜት እንዲሰማው ለማድረግ የሚሞክር ይመስላል። ሁለቱ የቀድሞ ጓደኛሞች ከረጅም ጊዜ በኋላ ተገናኝተው በናፍቆት ለብዙ ደቂቃዎች በዚያ መንገድ ሲያሳልፉ ያዩ የነበሩት በዙሪያው ያሉት ሁሉ እያለቀሱ ስሜታቸውን ሲገልጹ፣ በመጨረሻም ማሪዮ አንገቱን አነሳና ስንብታቸውን አገባደዱ። ሮቤርቶ በዚህ ምድር ላይ የቀረው ጊዜ በጣም ትንሽ ቢሆንም በልቡ ውስጥ ለዘላለም ተቀርጾ ከነበረው ከጓደኛው ጋር ለማሳለፍ በመቻሉ ደስተኛ ሲሆን አሁን ከወዳጁ ማሪዮ ትውስታ ጋር በሰላም መሞት ይችላል። ከእንስሳት ጋር የጠበቀ ወዳጅነት መስርተው ያውቃሉ? ስለዚህ በጣም ልብ የሚነካ ታሪክ ምን ታስባላችሁ? ከታች ባለው የአስተያየት መስጫ ውስጥ የእርስዎን ሐሳብና አስተያየቶችዎን ያካፍሉን። እኛ እዚህ ላይ አበቃን። ቸር ቆዩልን።